የምትኖሩት ኑሮ አለ አይደል? 100% ማረጋግጥላችሁ ከምትኖሩት ኑሮ ውስጥ የእግዚአብሔርን ስም ታውጡታላችሁ፣ ይገለጥላችኋል። ይኸውላችሁ አንድ ቀን አንበሳ ገሎ ሄደ። ይሄ ሳምሶን ከቤተሰቡ ጋር ሲሄድ አንበሳ ደቦል መጣ። እንደ ጠቦት በእጁ ቆራረጠው፣ ምንም መሳሪያ እጁ ላይ ሳይኖር። And the Bible says በሚቀጥለው ቀን ሲመለሱ እስቲ ቆይ ወደ ገደልኩት አንበሳ ልሂድ አለና ዞር ብሎ ሲሄድ በአንበሳ ሆድ ውስጥ ምን አለ? ማር። ከዚህ ውስጥ ነው እንቆቅልሽ ያወጣው። And ፍልስጤሞች መፍታት አቃታቸው። እየነገርኩ እኮ ነው፣ ከምትኖረው life ውስጥ እኮ ነው ያልኩ። እናንተ እግዚአብሔርን ፍለጋ በጣም ሩቅ ነው የምትሄዱት። አይደለም፣ አይደለም። One day እስራኤላውያን ግብፅ ገብተዋል። የገቡት under the cover of Joseph ነው። ዮሴፍ የሚባል የተቀባ እግዚአብሔር ሰው አለ። ሁልጊዜ የፈርዖን ዙፋን ጋር ነው የሚኖረው። He's prime minister፣ የግብፅ ጠቅላይ ሚኒስትር ነው። እና እስራኤላውያን መኖሪያ ቦታ ጌሴም የሚያገኙት ከዮሴፍ የተነሳ now። እነኚህ ሰዎች እዛ እየበዙ እየረቡ እየተባዙ ነው። And here is ፈርዖን። በፈርዖንና በግብፅ ሕዝብ መካከል ዮሴፍ አለ። ፈርዖን directly እስራኤላውያንን አያገኝም። ፈርዖን ከፈለገ በዮሴፍ በኩል ነው የሚያገኛቸው። Now the question is ዮሴፍ died። ምን ቅባት እንደተፈለገ ልንገራችሁ። ድሮ ዮሴፍ ነበረ፣ ሞቷል። ስለዚህ አሁን እስራኤል ቀጥታ የሚገናኘው ከማን ጋር ነው? ከፈርዖን ጋር ነው። The absence of Joseph። አሁን ደግሞ ሙሴ መጣ። አሁን ሙሴ connector ሆነ። ድሮ connector ኡ ዮሴፍ ነበር። አሁን connector ኡ ማን ነው? ሙሴ ነው። ሙሴ ግን connect የሚያደርጋችሁ ከፈርዖን ጋር አይደለም። He will connect you with God። ከእግዚአብሔር ጋር ግን connect ለማድረግ ሙሴ መጀመሪያ ማድረግ ያለበት ከፈርዖን ጋር disconnect። So ሙሴ connect አደረጋቸው። ሲና ተራራ ጋር መጣቸው። እግዚአብሔር ጋር ምን አደረጋቸው? Connect። Connect ያደረጉት በህግ ነው። Connection ኑ በምን ሆነ? በህግ ሆነ። እግዚአብሔርና እስራኤል connect አድርገዋል። ግን this is a loose connection፣ easily break ሊያደርግ ይችላል። ህጉን ካልፈጸምክ break ያደርጋል። So connected ናቸው። It is true, but connection ኑ ምንድን ነው? Is weak now። ኢየሱስ ጋር አሁን ኢየሱስ ጋር መጣ። Loose connection ኑ የሙሴ connection በደንብ አልሰራ እንዳለ ያወቀ ጌታ መጣ። በመካከል ያለውን connection 10 ህግ ነበር አይደል? አጠፈውና አንድ ህግ አለ። He called it love። ስለዚህ በአንተና በእግዚአብሔር መካከል ምንም ክፍተት የለም። Now we are one. Are you with me now? አሁን እናንተ እነሱ አንድ እንዲሆኑ እኛ አንድ እንደሆን የሚባል ነገር ስትሰሙ፣ እኔና አብ አንድ ነን እያለ ሲያወራ፣ አሁን እናንተን ተመልከቱ። እግዚአብሔር ሌላ እናንተ ሌላ እንደሆናችሁ ነው life ኣችሁ የሚሰማችሁ ወይንስ እናንተና እግዚአብሔር አንድ እንደሆናችሁ ነው የሚሰማችሁ? Real feeling ኣችሁ ምንድን ነው? Most likely ሁለተኛው ነው የሚሰማችሁ። ምን ማለት እንደሆነ አውቃችኋል? የሙሴን level ነው እንጂ የ Christ ን level መቀበል አልቻላችሁ። You accept the level of Moses. God is there, Israel is there, anyway they are connected. ኢየሱስ ጋር ስትሄዱ God is there, I am there ሳይሆን እኔ በአብ አብም በእኔ we are there is no difference። ማንም ሰው መጥቶ አንተን ሲያሳድድ ኢየሱስን አሳደደ ይባላል። ማን አንተ? አንተ የምታሳድደኝ እኔ ኢየሱስን የት አግኝቶ አሳድደው? Church ን አንድ የሚያሳድደው because they are one። ስለዚህ አሁን ከሙሴ connection ወደ Christ ትገባላችሁ አትገቡ? Are you listening now? So ፈርዖን ማን ሙሴ ከእግዚአብሔር ጋር connect ሊያደርግ በሌዊ ቅባት የግድ ማለት ነው ከፈርዖን ጋር ምን ማድረግ አለበት? እንግዲያውስ ፈርዖንን የሚያመለክት any አሰራር ካለ ከእናንተ ጋር disconnect ይደረጋል። ግን ልንገራችሁ፣ what is the spirit of ፈርዖን? ብዙ ጴንጤዎች ሞኝነታችሁ ልንገራችሁ። የፈርዖን spirit አየሩ ላይ፣ ጣራው ላይ፣ ጎረቤት ላይ፣ መሬት ላይ፣ መሬት ታች ላይ እና የሚሰራ ነው የሚመስላችሁ። ማን እንዳስተማራችሁ እንደዛ አላውቅም እኔ። የፈርዖን መንፈስ ምን መሰላችሁ? ለመጀመሪያ ጊዜ እኔ ፈርዖን ነኝ ብሎ የተናገረ፣ I am ፈርዖን፣ I am የሚለውን ድምፅ የተጠቀመ ሰው ነው። Which means the name of God. So ማን ነው እሱ ነው? What is I? Psychology ላይ ወይም ደግሞ dictionary ላይ ሄዳችሁ የፈለጋችሁትን check አድርጉልኝ። I የሚል ሰው በራሱ we call it ego። Ego፣ id እና super ego የሚባል ነገር ሰምታችሁ ታውቃላችሁ? ያጎት ልጅ ነው። Anyway, so ego ማለት እኔ እኔ የሚያስብልህ፣ ለእግዚአብሔር እንዳትኖር አንቆ የሚይዝህ ያንተ የግል ፍቃድ ማለት ነው። Ego ማለት ለራስህ ፍቃድ እንድትኖር የሚያደርግህ ማለት ነው። So ego ሲታለፍ ለራስህ ፍቃድ መኖር ታቆምና ለማን ትኖራለህ? ለእግዚአብሔር። እየሰማችሁኝ አይደለም? ይኸውላችሁ ego እልከኛ ያደርጋችኋል። የፈርዖን ልብ ማለት እሱ ነው። ምን ያደርጋችኋል? እልከኛ። እልከኛ ሆናችሁ ታውቃላችሁ? No, no, let's be honest። አይ ግድ የለ፣ አሁን ጎረቤትሽ እልከኛ ነህ ደስ ይል አንቺ እስቲ እልከኛ ሆኖ የሚያውቅ ሰው? እኔ በጣም እልከኛ ማለት ምን ማለት ነው? ተው በቃ ለእግዚአብሔር ብለህ ሲባል even እልከኛ መሆናችሁ ማለት ነው ትንፋሻችሁ ሁሉ ይቆራረጣል። ህፃን ልጅ እልከኛ መሆኑን ታውቃላችሁ? እልከኛ ና ብላ ይሄንን ተብሎ ተገርፎ ሲመጣ ማለት እልከኛ። እናንተ ደግሞ ግብዳ እልከኛ፣ እድሜው 40 የሞላ እልከኛ። የእልከኝነት center እናንተ ውስጥ የቱ ጋር ነው? Is it here? No፣ አይደለም። እልከኛ ሆናችሁ የምታውቁ ከሆነ እልከኛ በምትሆኑበት ደቂቃ የሚሰማችሁ ስሜት አለ። እንቅ የሚያደርግ ያ የቱ ጋር ነው የሚሰማችሁ? Is that here? No, it is here። የፈርዖን center ማለት ይሄ። ፈርዖን ማለት እናንተ body ውስጥ ያለ center ማለት ነው። የእልከኛው center። ስለዚህ ምኑ ነው ከአየሩ ላይ የምትለው? ከሆድ ዕቃ ውስጥ ነው እንጂ የሚወጣው። ፈርዖን ሌላ ቦታ ይመስላችኋል? አይደለም። ትንሽ deep ገብቼ ብነግራችሁ ግራ ይገባችኋል ብዬ ነው። ግን እልከኛ እናንተ ውስጥ ነው ያለው። Center ኡም ይሄ አይደለም። እልከኛ ስትሆኑ እዚህ ጋር ነው የሚሰማችሁ። ቆይ ህፃን ልጅ ሲል ጭንቅላቱ ያስባል። ታዲያ ለምን ይላል? ይሄ ማያስብ ከሆነ ምን እንዲህ እንዲያስባለው? የት ይዞት ነው? Here, here። አያችሁ፣ እልከኛ ሰው ለራሱ ፍቃድ ብቻ ነው መኖር የሚፈልገው። ኢየሱስ አገልግሎት ሲጀምር እንዴት ነው የጀመረው? ተጠምቆ። እልከኛ ነው። ምን ሆኖ? ተጠምቆ። ለምንድን ነው የተጠመቀው? ምን ኃጢአት አለበት? መጠመቅ ምን ማለት ነው? ያው መጠመቅ ነው። መጠመቅ ምንድን ነው? መሞት ነው። ሳትሞት ነው እንዴ የምትነሳው? መሞት ነው። So ኢየሱስ የተጠመቀው ለማ ፍቃድ ለመሞት ነው? ለራሱ። ለማ ፍቃድ ለመኖር? ለ Father። So ኢየሱስ ጋር ego የለም። The only one person egocentric ያልሆነ ሰው ማ ብቻ ነው? Jesus። የ ego ግን center ኡ ማን ይባላል? ፈርዖን። Center ኡ እዚህ ጋር ነው ያለው። አንዳንድ ልጆች ሕክምና ሊገባችሁ ይችላልና ልንገራችሁ ለጥቂት ለሁለት ሰው ስል። አይ በቃ ለ accounting ይቅርብኝ። እኔ ይኸውላችሁ እዚህ ጋር ምን ስለ ቆይ ስትደነግጡ የቱ ጋር ነው የሚሰማችሁ? እዚህ ጋር ከው ይላል አይደል? Even አንዳንድ ጊዜ በቃ ለመጀመሪያ ለምሳሌ እንግዲህ አፍቅራችሁ የምታውቁ ከሆነ የመጀመሪያ ሴት ስታዩ የሆነ ክው ይላል። የቱ ጋር ነው? Even የአፍቃሪዎች ምን ይላሉ? Butterfly። ያቺን ቋንቋ አልለመዳችሁም እናንተ። So butterfly, you feel it here, right here, the pit of your stomach, right here። ለምን? Spiritual center ነው ይሄ። እናንተ physical center ነው ይመስላችሁ አይደል? No, no, no፣ spiritual center ነው። ከጭንቅላት ወደዚህ የሚወርድ ነርቭ አለ፣ ቀጥታ እዚህ ጋር የሚመጣ እና is spiritual center። ስትናደዱ ለምንድን ነው ጨጓራችሁ ብዙ አሲድ የሚያመነጨው? አቃጠለኝ ጨጓራዬን። አሲድ መንጭቶ ነው አይደል? የተናደደው ጭንቅላት ነው። ይሄ ምን ያደርጋል? የኔ ጨጓራ በወተትም አይመለስም ይላል። ለማንኛውም እሺ ልቀጥል። እኔ ይኸውላችሁ this center ጋር ምንድን ነው ያለው?
This center ጋር አሁን ሆዳችሁን ቀድጄ ባሳያችሁ ማለት ነው፣ ከጨጓራችሁ ጀርባ ላይ በጣም ብዙ የነርቭ ጥርቅም አለ። እኛ ምን እንለዋለን? የሆነ ganglionic center ይባላል። Center ነው። አሁን ለምሳሌ መብራት ኃይል የሚባሉ ሰፈሮች የሉም እንዴ? ምንድን ነው ስራቸው? ብዙ ኬብል ይመጣና ይገባል። ብዙ ትራንስፎርመሮች አሉ አይደለም? መብራት ኃይል የሚባል ሰፈር ካወቃችሁ እንደሱ ነው። ከዛ ደግሞ ይወጣና ይበተናል። So ልክ እንደዚህ ነው። እዚህ ጋር መብራት ኃይል አለ። ብዙ center ኦች አሉ። እኛ ሰውነት አንዱ እዚህ ጋር ነው ያለው። እኛ በሕክምና ምን እንለዋለን? We call it solar plexus። ከኔ ጋር በሉ፣ solar። Now ፈርዖን ማለት ምን ማለት ነው? Solar, can imagine, the sun ማለት ነው። ፀሐይ ማለት ነው። ፈርዖን ማለት ምንድን ነው? ሶላር። ስለዚህ የፈርዖን center የት ነው? Here። ለዛ ነው እልከኛ የሚያደርጋችሁ። You see? አሁን እናንተ እልከኝነታችሁን ያ center አለመሰበሩን መንፈሳዊ ልታደርጉት ትሞክራላችሁ። No፣ ለራስህ ነው የምትኖረው and you will die። መንፈስ ቅዱስ በምንም ተአምር ሊያገኛችሁ አይችልም። እንደዚህ አይነት ሰው ከሆናችሁ። ለምን? መንፈስ ቅዱስ የሚሰራው ለራስህ ፍቃድ ስትሞት ብቻ ነው። መንፈስ ቅዱስ የሚመጣው ለአንተ ፍቃድ አይደለም፣ ለእግዚአብሔር ፍቃድ ነው። መንፈስ ቅዱስ ሲመጣ ከኔ ካለኝ ወስዶ ይነግራችኋል፣ እኔን ያከብረኛል። So አንተ ራስን ማክበር ትተህ ኢየሱስን ለማክበር ስትፈልግ ነው Holy Spirit የሚመጣው። መንፈስ ቅዱስ ለራስህ ስትኖር አይመጣም። No, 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 no። ሌላ ቀን ነግራችኋለሁ። እሱን Holy Spirit እንዴት ነው የሚመጣው ነግራችኋለሁ። ግን now so ይሄ የፈርዖን center ነው። ምን ያደርጋል? አንቆ ይይዛል። ዩ ካንት ከም አውት። እልከኛ ነው ደግሞ፣ እልከኛ ነው። ጸሎት አይወድም፣ ህብረት አይወድም፣ ምን አይወድም፣ መቀየር አይወድም። Too much. That is የፈርዖን center ኣችሁ ማለት ይሄ ነው። አሁን እናንተ ደግሞ በአየሩ ላይ ያለ ፈርዖን ትላለህ። የት አየር ነው ያለ? ጨጓራ ጋር ነው ያለ፣ እያቃጠለ የሚኖረው። አለቅ ያለው እኮ ይሄ ነው። የሚገርማችሁ ነገር ልንገራችሁ። ትንሽ ዝቅ ስትሉ ደግሞ is Holy Spirit center። ምክንያቱም ከኔ የሚጠጣ ከሆዱ ይፈልቃል። ይሄኛው የማ center ነው? Mesenteric center የሚባል አለ። Here የ Holy Spirit center ነው። እዚህ ጋር ግን ማለፊያው ላይ ማን አለ? እህ ፈርዖን አለ። That means የፈርዖንን center በጥሰህ ስታለፍ በሙሴ ቅባት ሲና ተራራ ላይ መንፈስ ቅዱስ በደመና ያገኝሃል። That's what it means. So የመንፈስ ቅዱስ ፍሰት ህይወታችሁ ላይ እንዲበዛ ትፈልጋላችሁ? የፈርዖን center መሰበር አለበት። That's the mystery. Anyway, practically በእናንተ level ላውራችሁ ብዬ ነው። መንፈስ ቅዱስ ሃሌሉያ። No, no, no። እዚህ ጋር ሌላ ነገር ይዘህ እዛ አትጠይቅ። እቺ center ምን ማድረግ አለባት? መሰበር። አቤት ሰው ይቅርታ ለመጠየቅ ሲከብዳችሁ ምክንያት ስታበዛ ምልህ ያው እኔ ምልህ ችግር የለውም በጌታ ይቅር እለዋለሁ፣ ግን ምልህ ይቅር የምትል ከሆነ ምን ምልህ አስፈለገው? ዝም ብለህ ይቅርታ ጠይቅም እንዴ? ያነቀ የሆነ center አለ። ጴንጤዎች መናገራችሁ ገብቷችኋል። So ፈርዖን አለ የለም እንዴ? አንዳንዶቻችሁ ጋር እንደውም አየህ፣ ምን ማለት ነው እሱ? ለምሳሌ በፖል ንግግር በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ከውስጡ ሰውነቴ ጋር ግን የሚዋጋ ደግሞ በውጭው ሰውነቴ ሌላ አለ። ምፈልገውን ሳይሆን ማረገው ማን ነው ያነቀ ማከለከለ የእግዚአብሔር ፍቃድ ለማድረግ? ሌላ ያልተሰበረ ፍቃድ አለ። እሱ ምን ይባላል? The ፈርዖን center። ተግባብተናል መሰለኝ። Good, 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 good. Now ማሺ ጎዳ። So ሙሴ ይሄን ማላቀቅ አለበት። Now ያ ሽማግሌ መጥቶ ካወራኝ በኋላ ለእናንተ ግልጽ ላድርግላችሁ። እሷ ገብታ ተኝታለች። ከዛ ትንሽ ቆየሁኝና እኔ ልገባ ልተኛ ሞከርኩ። ስተኛ I felt pain here፣ እዚህ ጋር ከባድ ህመም ተሰማኝ። እኔ እንደዚህ አይነት ህመም ብዙም አላውቅም። ከዛ ልተኛ ስል መተኛት አቃተኝ። I couldn't sleep even። ከዛ አይ ቆይ አልኩኝና ተነስቼ ወደ ሳሎን ወጣሁና ሶፋ ላይ ትራስ ከፍ አድርጌ ስል ሸለብ አድርገኝ and then እዚህ ጋር የሚሰማኝ pain ጠፋ። ከዛ I said ምን እየተፈጠረ ነው? ምን እያረክ ነው Jehovah ብዬ ጠየቅኩት። እሱ ነው የጠየቀኝ። የፈርዖን center የት ነው አለኝ።
እዚህ ጋር ተሰምቶኝ እኮ ነው ጥያቄውን። ህመም መስሎኛል፣ ግን ኋላ ላይ ስነቃ ግን ምንም ህመም የለም። I'm okay። በ body ያችን ሁሉ ይናገራል እምላችሁ ለዛ። And then ዛሬ የፈርዖን center ሰበራ እንደሚኖር ገባኝ። የሆነ ነገር አልፈን እንሄዳለን። የ Holy Spirit ውቅያኖስ ውስጥ እንገባለን፣ እንዋኛለን። ምን ይባላል እሱ? The realm of the living፣ የህያዋን ምድር ይባላል። አሜን አሜን። Now listen this very carefully። አሁን ላሳጥርላችሁና ልምጣ። ሙሴ አሁን ህዝቡን ከፈርዖን disconnect አድርጎ ከማን ጋር connect ሊያደርገው ነው? ከእግዚአብሔር ጋር። ስለዚህ ከሆነ ነገር ጋር connect ለማድረግ ከሆነ ነገር ጋር disconnect ማድረግ አይቀርም የሚለው ገብቷችኋል። እችን ዋጋ ግን መክፈል የምትፈልጉ አትመስሉ። አሁን ሳያችሁ ማለት ነው። አያችሁ፣ ከሎጥ ጋር disconnect ማድረግ easy ይሆናል ወይ? ከአንዳንድ ጓደኞች ጋር disconnect ማድረግ easy ይሆናል ወይ? Now እናንተ disconnect አታርጉ። Problem ኡን ልንገራችሁ ግን angel ኦቻችሁ አይቀርቧችሁም። የእናንተ የራሳችሁ angel ኦች ታው መንፈስ ቅዱስ angel ኦቻችሁ ሊቀርቧችሁ አይችሉም። Why? Your connection ከሌላ ነገር ጋር is very strong። ከ angelic machine ኑ ጋር connect ማድረግ አትችልም። እኔ ግን angel እየነገረኝ ብተነብይ እንዴት አድርገህ ነው connect የምታደርገው? How can? ብዙዎቻችሁ የግል angel ኦቻችሁን አይታችሁ ታውቃላችሁ ወይ? ስማቸው ማን ነው ስላችሁ አትመልሱልኝም። ለምን? Connection ኣችሁ ባዶ ነው። You are not connected። አያችሁ፣ ከሌላ ነገር ጋር connection ስላላችሁ ነው። ለ spirit ዓለም እንግዳ ሆናችሁ የምትኖሩበት ነገር አለ። የግል angel ኦቻችሁን ማወቅ አለባችሁ። ያ እውቀት ሁሉ ከህይወታችሁ ላይ የለም። Now እንደዚህ ትላላችሁ፣ እኔ ክርስቲያን ነኝ። ችግር እኮ የለውም። ግን የሐዋርያት ዘመን ቤተ ክርስቲያንን እዛ Book of Acts ላይ ያለችዋን church በእነሱ ሚዛን church መመዘን እንችላለን። Okay፣ እንኳን እያንዳንዱ ሰው የግሉን ማለት ነው የጴጥሮስን መልአክ ሁሉ ያውቁ ነበር። መጥቶ ሲያንኳኳ አይ እሱ አይደለም መልአኩ ነው። አሃ፣ እሱ አንዱ የአንዱ መልአክ። ለዮሐንስ እኮ ኢየሱስ የላከለት ኢየሱስ የራሱን መልአክ የጌታ መልአክ ነው የሚለው። ሲያየው ማንን መሰለው? ጌታ። ግን የማ መልአክ ነው? የጌታ። የእናንተ መልአክ ማን ነው የሚመስለው? እናንተን። But you can't be connected. Why? ብዙ አለ connect ያደረጋችሁት wrong ነገር፣ ልትላቀቁ ማትፈልጉት፣ ማባበል እሹሩሩ ምናምን የምትሉት ነገር አለ። ከዛ የተነሳ your connection with God is not correct። ከኢየሱስ ጋር ያላችሁ connection is in problem። ለጌታ ማትሰጡትን ጊዜ ለሌላ ሰው ትሰጣላችሁ። Why, why, why? አንዳንድ ጊዜ ሰው ከእንትና ጋር ነው ማልፈለ ብቸኝነት ይሰማኛል። My friend፣ ማንንም ሰው ማታገኙበት free time ያስፈልጋችሁ። ባልና ሚስትም እንኳን ብትሆኑ you need free time. Spend time with God። ከራስ ጋር ጊዜ አሳልፍ። እዛ ቤት ውስጥ እኮ we in this house ማለት የምትችለው እኮ me ካለ ብቻ ነው። If there is no me and me, there is no we። ራስነትን የምትለማመድበት ከሌለ ሁሌ ስትፋተግ ነው የምትኖረው። ራሳቸውን የማያውቁ ሚስቶች ሁሌ ባል ላይ ነው የሚለጠፉት። They are like parasite. And then ራሱን የማያውቅ ደግሞ ሁሌ እሷ ላይ ነው የሚለጠፈው። He's like parasite. Be yourself first። ለአዳም እኮ መጀመሪያ ሚስት አይደለም የተሰጠው፣ presence ነው የተሰጠው። Be yourself፣ መጀመሪያ ራስን ሁን። ለምን ሚስት እንደሚያስፈልግ ግልጽ ይሁን። ሁሌ ጥገኛ ነገር እኔ ያለ አንተ ያለ እንጂ no። ልክ ያልሆነ ነገር ትገቡና ከዛ መጨረሻ ላይ ውልቅልቅ ነው። ሴቶች ማሰብ ስለማትችሉ ጉልበት ስለሌላችሁ ነው እንደምታገቡት። የኢኮኖሚ ጥገኝነት ነው እንዴ ትዳር? ትዳር is not for the purpose of economy። ትዳር even purpose ኡ የልጅም አይደለም። ትዳር ዋነኛ purpose ኡ is kingdom። Kingdom ሳትኖር ልጅ ብትፈለፍል ምን ይጠቅምሃል? Kingdom ለመኖር be yourself first። ማን እንደሆንሽ እወቂ፣ ማን እንደሆንክ እወቅ። አትለጠፍ ሄደ። ከዛስ the greatest problem marriage ውስጥ ይሄ ነው። ማንነታቸውን ያላወቁ ሰዎች ይገባሉ። ከዛ ባል ሲኖር ሚስቶች ይደላደላሉ፣ and ሚስት ሲኖር ባል ይደላደላል። በባል መደላደል ላይ ቆሙ ሚስቶች ይፈጥናሉ። አንዳንዴ አያችሁ፣ ይፈጥናሉ። አንዳንድ ነገር ሄደው በቃ connect ያደርጋሉ ምናምን። ያ connection ኋላ ላይ ለባል ስጋት ይሆናል። ይፈነዳሉ ቤት ውስጥ። የኢኮኖሚ ጥገኛ አይነት ይመጣል። ከዛ ኢኮኖሚ ስታገ በቃ እንደዚህ እኔ ማለት የራሴ ትፈነዱና ትሄዳላችሁ። ከዛስ በሄድሽበት በዛው ቅሪ እንዳትመጪ ነው የሚለው። I'm telling መጀመሪያ know who you are, if you can make your life by yourself። ከዛ ለምን እንደምትፈላለግ ግልጽ ይሆናል። Kingdom purpose የሌለው marriage marriage አይደለም። ወንድና ሴት አድርጎ ፈጠራቸው። ከዛስ እንዲህ አላቸው፣ ግዙ። ስለዚህ ወንድና ሴት ስትሆን ምን ልትሆን ነው የምትዘጋ? ልትገዛ ነው እንጂ ልትገዛገዝ አይደለም። ስለዚህ kingdom ዓላማ የሌለው marriage marriage አይደለም፣ below standard የሆነ marriage። አስተካክሉ ጭንቅላታችሁን። ሁሉ ነገር የ kingdom ቅኝት ያስፈልገዋል። ባል ባይኖርም ለጌታ ትኖሪያለሽ። ሚስት ባትኖርም ትኖራለህ። ምንድን ነው ችግሩ? Now ሙሴ ከፈርዖን አላቀቀና ከማን ጋር connect ለማድረግ እግዚአብሔር promise ያደረገለት እንደዚህ ነው። ይኸውላችሁ promise ያደረገለት ምልክቱ ይሄ ነው። ከግብፅ በወጣችሁ ጊዜ በዚህ ተራራ ላይ ትሰግዳላችሁ። ታመጣቸውና ከኔ ጋር connect አደርጋ እኔ እዚህ ተራራ ላይ ጠብቃችኋለሁ። እኔ እዚህ ጠብቃችኋለሁ። ሂድ ከፈርዖን አፋታና ይዛቸው ነው። ምን አይነት አምላክ ነው? ሂድና ንቀልና ያንን ህዝብ ከኔ ጋር ናና ምን አድርገው connect አድርገው። ዝም ብላችሁ እንደዚህ ብሎ ይሄን ቅባት I receive። አይገርማችሁም? ሙሴ ራሱ እንደ ማንኛውም ሰው ego አለው። እንደ ማንኛውም ሰው ፈርዖን ቤት ነው ያደገው። ፈርዖን ቤት ያደገው ሁሉ ምን አለው? Ego አለው። ለ ego ነው የምትኖረው። Yet እግዚአብሔር ሊሰራ የመጣ ቀን ግን ከ40 ዓመት የ refugee camp life በኋላ መጣና እንደዚህ አለ፣ እኔ ማን ነኝ? ሃሌሉያ! Ego ተሰብራለች። ወደ ግብፅ ልካለሁ ወደ ፈርዖን ሲለው ወደ ፈርዖን የሚሄደው እኔ ማነኝ ብለህ ነበረ ያኔ ስትገድል የነበረው? ማነኝ ብለህ ነበረ ያኔ እዛ እስራኤላን ለምን ነው የምትጣለው? ለምን ትመታዋለህ? ምናምን ስትል ነበር። ማነኝ ብለህ ነው። አሁን ማነኝ የሚለው ምን ሆኖለታል? ለካስ ከፈርዖን somebody ን አርነት ለማውጣት አንተ ራስህ መጀመሪያ ከፈርዖን ጫና አየህ፣ ego ክ ካልተሰበረ still የሌላን ሰው ego መስበር አትችልም። ሰዎችን ወደ እግዚአብሔር ነገር ማድረስ አትችሉም፣ አትችሉም። እንደዚህ ብዬ ልንገራችሁ። አሁን highway ው እየታያችሁ ነው። ከዚህ እስከዚህ ስትሄዱ፣ ከዚህ ከሀሳባችሁ ወደ spirit center ኣችሁ ስትሄዱ መሀል ላይ ማን አለ? ፈርዖን አለ። So ከዚህ ተነስቶ እዚህ መግባት ምን ይባላል? What do you call from here to here? Can I tell you? It is called rapture። አሁን wait፣ እናንተ የምትጠብቁት rapture ምን እንደሆነ ልንገራችሁ። ከምድር ወደ ላይ እሱን የምትለማመደው ከዚህ ወደ ጌታ center መጀመሪያ በየቀኑ rapture ካረክ ብቻ። Personal rapture ከሌለ ያኛውን rapture እርሳው፣ አይመለከትም። Rapture በየቀኑ የፈርዖንን center እያለፍክ መሄድ አለብህ። እግዚአብሔር ወዳለበት ተራራ መምጣት፣ that is called rapture። Rapture ማለት from the head center into the spirit center። መሀል ላይ ግን ምን አለች? የፈርዖን center። ስለዚህ የፈርዖን መንፈስ ማለት rapture ከልካይ ነው። ግን ልንገራችሁ፣ በየቀኑ rapture ታደርጋላችሁ። Rapture ማድረጋችሁ የሚታወቀው ምን መሰላችሁ? ከዚህ ወጥታችሁ የ spirit center ኣችሁ ስትገቡ ትፈነዳላችሁ። በጣም የሚገርም ደስታ ውስጥ ትገባላችሁ። እንዲህ ትላለች፣ ዋ! Even አንዳንድ ልሳን ሁሉ መናገር ይከብዳችኋል። ምክንያቱም ደስታው ያጥለቀልቃችኋል። ለምን? ምን ውስጥ ገብታችኋል? Rapture ፕሮኮቶፓላ አያችሁ፣ that's called personal rapture። በየቀኑ ከዚህ center ወደ center ማትገቡ ልጆች ከዚህ center ወደ ላይ ተዉት። የት የምታውቀውን ነው የምትኖረው። አይ ድንግን ጥቅም መጀመሪያ ከዚህ ወጥተህ እዚህ ገባ። በየቀኑ rapture በየቀኑ ነው በሉ። አንድ ቀን ነው church ያስተማሯችሁ። ለዛ ነው ይሄ ደረቅ life የምትኖረው፣ ደስታ የሌለው life የምትኖረው። እንደው አሁንስ እንደው ጌታ መጥቶ እንደው ንቅል አድርጎ ቢወስደኝ የትም አትሄዳትም።
አሁን እናንተ ማምለጣችሁን አይደል? እኔ አሁንስ እንደው በቃ መረረኝ፣ እንደው ጌታ በቅርብ ይመጣል ሲባል ኡፍ መጥቶ በገላገለኝ ትላላችሁ አይደል? አጭበርባሪ። መጀመሪያ ከዚህ ወዴት ግባ? ወደዚህ ግባ። የፈርዖንን center እለፈው። ናሮ ቬሮ ቪዳጋይ አልፈዋለሁ በሉ። Personal rapture ነው የሚቀድመው። That's what rapture is። አሁን church ግን የሆነ ቀን የነገሯችሁና ቁጭ ብለህ እየጠበክ ነው። That's heresy። Grand rapture one day ወደ ላይ እንሄዳለን። እሱ አይቀርም ኢየሱስ ሲመጣ። ግን rapture every single day ከዚህ center ወደዚህ center ነው የሚገባው። መሀል ላይ ማን አለ? ፈርዖን አለ። The ego center። እሱን ታልፈዋል። ከዛስ በማይነገር ደስታ በየቀኑ ትጥለቀለቃለህ። በየቀኑ ዝም ብለህ እንዲህ ትላለህ። ዛሬ ምን እንደሆነ አላውቅም፣ ግን ደስ ደስ ሃሌሉያ። ለምን እዚህ rapture አድርገሃል? ሰፈር እዚህ አይደለም። የት ሄደዋል? Yes። አንዳንዶች እንዲህ ትላላችሁ፣ አሁንስ ግራ ገባኝ። ጥሩ ብላችሁ ታውቃላችሁ? የሀገሪቱ ነገር አሁንስ ግራ ገባኝ። ግራ ገባኝ ማለት confused ሆኛለሁ ነው አይደል? ባቢሎን ማለት ምን ማለት ነው? ምን ታደርጋለህ እሱ ጋር? ከባቢሎን center ወዴት ግባ? ወደ Christ center። እዛ ጋር ስትቆይ ነው confuse የሚያደርግ። እሱን ተውና rapture into this። ለምን እስራኤል ከግብፅም ወጥታለች፣ ከባቢሎንም ወጥታለች ማለት ምን ማለት ነው? አንተም ከባቢሎንም ከግብፅ center ም ትወጣና you will enter into the spirit center። ከዛስ ጸሎትን ስትጨርስ ግራ የገባ ነገር ራሱ የት እንደሄደ፣ ምን ሆኜ ነው ግን ግራ ገብቶኝ የነበረው ምናምን ትላለህ። አረ አሜን በለዋ። መድኃኒቱን እኮ ነገርኳችሁ። ከኔ ጋር በሉ። በየቀኑ በድርጊት አሳይ። ከዚህ ወደዚህ rapture አደርጋለሁ። Trip ይባላል። I think በደንብ ገብቷችኋል ዛሬ። ይሄ life ኣችሁ ላይ እያወራው ነው። በአየሩ ላይ በምን ላይ ከምልህ፣ okay፣ አሁን ማን ነው ስምህ ሲባል እግዚአብሔር፣ ይሄ ሁሉ የሚያደርገው እግዚአብሔር ማለት ነው። እንደዚህ አለ፣ I am that I am። ከኔ ጋር that፣ እንደገና በሉ፣ ጩሁና በኃይል። That የምትለው ቃል ብዙ ሰው አይተረጉምላችሁ። Can I tell you? Okay. ይኸውላችሁ I am that I am። That ማለት በዕብራይስጥኛ is called אשר אהיה אשר אהיה። אהיה ነው I am የሚለው። אשר ማለት ትርጉሙን ልንገራችሁ። אשר ማለት ጠንካራ ገመድ ማለት ነው። That የሚለው ቃል በዕብራይስጥኛ ሲበተን it means ጠንካራ ገመድ። ምን ገመድ? I am ንና I am ን ምን ማለት ነው? እሱም የሚነደውን እሳትና ቁጥቋጦውን ምን ማለት ነው? እሱ የምትበዛው እስራኤልንና የሚያበዛው እግዚአብሔርን። ከኔ ጋር በሉ፣ אהיה אשר אהיה። አያችሁ፣ אשר means a very strong cord፣ ማይበጠስ ገመድ። በምሳሌ ልንገራችሁ። እናትና ልጅ በምንድን ነው የሚገናኙት? እዚህ ውስጥ ሳለ እሱ ማለት ነው። እናት ምንድን ናት? Living። ልጅ ምንድን ነው? Living። ሁለቱ ምንድን ናቸው? Living። እናት I am፣ ልጅ I am። ሁለቱ በምን ተገናኝተዋል? אהיה אשר። ገብቷችኋል? አሁን I think ገብቷችኋል። Yes፣ አወላለዳችሁ ራሱ እሱ ነው የሚናገረው። አያችሁ፣ there's a cord connection። ዚባላቭሮ አይ ከኔ ጋር በል፣ אהיה אשר אהיה። I am ከ I am ጋር በምን ተገናኝተዋል? በገመድ፣ ያውም በማይበጠስ ገመድ። የሚገርመው ግን ይሄ ነው። ከፈርዖን ጋር ያለን ገመድ ግን ይበጠሳል። የማይበጠሰው ከእግዚአብሔር ጋር ያለን ነው። ለምን ብላችሁ አትጠይቁኝም? በዘላለም ፍቅር ነው የወደደን። እንደዚህ ልበላችሁ እስቲ፣ እናትና ልጅን እውነት umbilical cord ብቻ ነው የሚያገናኘው? No። እናት ለልጇ ምን አላት? ፍቅር። So connection ኑ ምንድን ነው? ፍቅር። Umbilical cord ሊቆረጥ ይችላል።
ከተቆረጠም በኋላ ግን ጡቷ ላይ ታመጣዋለች። ሌላ ጊዜ ጡጦ ላይ ታደርገዋለች። ሁልጊዜ እናትና ልጅ ምን አላቸው? Love። So the best connection ምንድን ነው? Love። ስለዚህ እግዚአብሔር እስራኤልን ከግብፅ ሲያወጣ እንደዚህ አለ፣ የታጨሽበትን ፍቅር የብላቴንነትሽን ምሕረት አስቤያለሁ። ለካ connection ኣችን ምንድን ነው? Love። ኤርሚያስ እንደዚህ አለ፣ እግዚአብሔር ከሩቅ ተገለጠልኝ። እንዴት ሆኖ? በዘላለም ፍቅር ወድጄሻለሁ። እንደዚህ በሉ፣ ከፈርዖን ጋር ያለው connection ስራ ነው፣ ህግ ነው፣ ግብር ነው፣ tax ነው። ከእግዚአብሔር ጋር ያለው connection love, love, love። ምን ማለት ነው? ይሄን ሰራ አልሰራ ብሎ አይከስም። ና እንፋቀር ነው የሚል። ብትሰጠውም ስለወደድከው ነው። ባትሰጠውም he is okay። እሱ ለዘላለም ምንድን ነው? ከወደደን ከትልቅ ፍቅሩ የተነሳ በበደልና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። አንድ ሰው ጮኾ yes። ሰይጣንን ተስፋ አስቆርጡት። መቼም ቢሆን ከእግዚአብሔር ጋር ያለኝ connection አይበጠስም፣ አይበጠስማ። ምን ሆኖ ይበጠሳል? በዘላለም ፍቅር ነዋ። እንዲህ አጠፋሽ፣ እንዲህ ሄድክ፣ እዚህ ጋር ሄድክ፣ እንደዚያ ወሰለትክ ምናምን ብሎ አይርቅም። ወዶሃል፣ ለዘላለም ወዶሃል። I am connected, you are connected። ሃሌሉያ። ከእግዚአብሔር በሉ constant supply አለ። ጸጋ የሚሰጥህ ጸባይህን አይቶ ነው። ለዱርዬ አይደል እንደሚሰጠው፣ ከጫት ቤት ለመጣ አይደል የሚሰጠው? ለምን? እሱ ፍቅር ነው፣ መስጠት ነው የሚወደው። Do you love God? He loves you so much። ሃሌሉያ። ኧረ አሜን ነው የሚባለው። ከፈርዖን ጋር የምትገናኘው ግብር ከፈለ አልከፈለ ነው። ስራ በደንብ ሰራ አልሰራ ነው። Performance appraisal ይባላል። ስለዚህ ይሄን ያክል ሰርተሃል አልሰራህም ነው። ከኢትዮጵያ መንግስት ጋር የምትገናኘው በታክስ ነው። የመንግስት ሰራተኛ ሆንክ የነጋዴ ሆንክ በምንድን ነው? በታክስ ነው ብለው ይኸው መርካቶ እያንጫጩ ነው። አይደለምን? ነገር ግን ከእግዚአብሔር ጋር የምንገናኘው በአስራት አይደለም። ከ church ጋር የምንገናኘው በአስራት ነው። ከእግዚአብሔር ጋር ግን አስራት ባትከፍልም He still loves you። አንዳንድ ልጆች ወይኔ በዚህ ወር አስራት አልከፈልኩም ትሉና ልክ ጉንፋን ሲመጣ ይኸው አላልኩም ስላልከፈልኩ ነው። You see now። ልጃችሁ ድንገት ሲታመምና የሆስፒታል አላልኩም አስራት። Don't be weak like that። እንደዚህ ደካማ አትሁኑ። Church ከእናንተ ጋር connect የምታደርገው ብዙ ጊዜ traditional church ኦች ጋር በአስራት ነው። አሁን እዚህ church ውስጥ ካላችሁ ልጆች ስንቶች ናችሁ አስራት የምትከፍሉት? የሆነ እዚያ እየበሪቀና አያችሁ የለ እንዴ? የትም church ሂዱ፣ ከ church ውስጥ ካለው member ውስጥ አስራት ከፋይ ስንት percent ነው? ልንገራችሁ፣ 5% ከሆነ ሃሌሉያ ነው። 10% ከሆነ ወይ ወይ ወይ። በዓለም ላይ ጥናት ተጠንቶ maximum የ church ሰው አስራት የሚከፍለው 30% ነው። በዓለም ላይ ከ30% የ church ማህበረሰብ በላይ አይከፍልም። Church በአስራት የኖረች ከመሰላችሁ ትሳሳታላችሁ። አትክፈሉ እያልኩ አይደለም፣ በረከቱ ለእናንተ ነው። አስራት የእናት ሀገር ግዴታ የሚመስላችሁ ልጆች፣ ጉምዝዝ ምናምን የሚመስላችሁ ልጆች አትሳሳቱ። አስራት ትርጉሙን ልንገራችሁ። አስራት በሉ ከኔ ጋር። ማአሴር፣ ማአሴር፣ አሴር ምን መሰላችሁ? Exactly it means to be rich፣ ሀብታም መሆን ማለት ነው። ስለዚህ አስራት የምትከፍለው ለ church ብለህ አይደለም። ነገርኳችሁ። አስራት የምትከፍለው ለ church ብለህ አይደለም። ሞኝ አትሁን። በአስራት አልኖርንም እኛ እስከዛሬ። Let me tell you, can I tell you? Yeah, በአስራት አልኖርንም። Traditional church ኦች አስራት ካልከፈልክ አሃ አገልግሎት አትቆምም በለው። ታውቃላችሁ፣ አንዳንዶች አስራት አባረሩን ከ church ብላችሁ ነው እኛ ጋር መታችሁ ስትሄዱ እዚህ ብዙ አንጨቀጭቅም። ሃሌሉያ። ቤት ከምትቀሩ ኑ፣ ምን ችግር አለው? ይሄ ግን ማለት አትክፈሉ ማለት አይደለም፣ አይደለም። ከእግዚአብሔር ጋር ያላችሁ connection የአስራት አይደለም፣ የ life ነው። ህይወቱን የሰጠ ሰው አስራት መስጠት ምንድን ነው የሚከብደው?
ደግሞ 10% ነው እንዴ የሚከብደው? 20 ይሰጥ የለ እንዴ? 100 ይሰጥ የለ እንዴ? ምንድነው ችግሩ? አስራት ማለት it means exactly to be rich፣ ሀብታም መሆን ማለት ነው። ሀብታምነት የምትፈልጉ ከሆነ ለራስህ ስትል አስራት ክፈል። አይ ድህነት ይሻለኛል እየበላው አስራቴን ካልክ ብላው። Church ግን መቅረት አትችልም። ግልጽ ነው። ፓፓ ፈቅዷል። ከዚህ በኋላ እንበለዋለን። ሂድና down ደግሞ ነገ prosperity ሲባል አሜን ትበል። ለእግዚአብሔር ብላችሁ አትክፈሉ። እግዚአብሔርን አታኖሩትም፣ ያኖራችኋል እንጂ። Don't do that። የኔ አካሄድ ግልጽ ነው። ጸጋ አለኝ በጣም፣ ግን church ኣችን አስራት ስለማልከፍል መድረክ ላይ እንዳልቆም አደረገችኝ ምናምን ብሎ የሚመጣ ሰው አለኝ። እኔ አስራት ከልክሎ እንደውም አስራት የማያከፍል አገልጋይ ከይሲ ነው ምናምን ብሎ ሁሉ ሲናገሩ በአደባባይ ይሰማል። አስራት የማይከፍል አገልጋይ ከይሲ ነው ብሎ የሰበከው አንተ ራስህ። Don't talk like that, nonsense አታወሩ። የ God Embassy ልጆች ሁላችንም በብልጽግና ስለምናምን አስራት ለኛ ምንድን ነው? Prosperity ነው። That's it, that's it። አያችሁ፣ እሱ ነው አስራት ማለት፣ ትርጉሙ እሱ ነው። መንግስት ቀጥ ለጥ አድርጎ ይወስድብህ የለ እንዴ? ተቀጣሪ ስትሆን የመንግስት ሰራተኛ ነው by the way ታክስ በደንብ የሚከፍለው፣ ነጋዴ አይከፍልም። መንግስት ያው በዛ በ system ነው የሚቆርጥብን ሰራተኛ ስትሆን። ስለዚህ እስከ 35% ይቆርጣል። ምን ትላለህ? ተስማምተህ ለምዳር እንደ የምትኖረው እና የ church ሲሆን ምንድነው መለማመድ የሚከብድ? ኩርፊያ መጣ። እንደው ምን መስሪያ ቤታቸው አመለክታለሁ ይላክልን በየወሩ። By the way ውጭ ሀገር እንደሱ እንደሆን ታውቃላችሁ። አውሮፓ ያ ሰራተኞች ለ church ን መክፈል እፈልጋለሁ ሲሉ በዛው ነው የሚቆረጠው፣ በ system ነው። እዚህ ግን ስታመጣ ራሱ አንዳንዶች ትበሉትና በሚቀጥለው ሳምንት አመጣለሁ ስትሉ የሚቀጥለውም የለም፣ ሳምንት ስትሉ የለም የለም። ሁለተኛው አስራት ይደርሳል። እየተንከባለለ አመቱ ሙሉ ይሄዳል። ከዚህ ጭንቅላታችሁ እዳ እንዳለባችሁ ነው የሚያስበው። ልንገራችሁ፣ እዳ የለባችሁም። አይ አይ አይ፣ የሆኑ ቸርቾችማ ጭንቅላታችሁ ውስጥ የሆነ ነገር ከተዋል፣ ሊቀበሉ ከበዳቸው። እዳ የለብህም፣ ምንም እዳ የለብህም። የቀረው ባለጠግነት አንተ ላይ ነው። ሀብታም መሆን ትፈልጋለህ? አስራት ክፈል። ሀብታም መሆን ትፈልጋለህ? ካላገባ አግባ። እሺ አይሉም። ለምን መሰላችሁ? መዝሙር ነው የሚለው፣ ምሳሌ ነው የሚለው፣ ምዕራፍ 18 ቁጥር 23 ላይ ሚስትን ያገኘ አይልም፣ በረከት አይልም። ሚስትን ያገኘ ባራክ አገኘ አይልም። It says ቱብ አገኘ ነው የሚለው። TOWB፣ blessing አይደለም። Good thing አገኘ ነው የሚለው እንግሊዝኛ ላይ። He who finds a wife finds good things ነው። መልካም ነገር አገኘ ነው የሚለው። ግን ምንድን ነው መልካም ነገር? መልካም ነገር ትርጉሙ 10 ነው። Number one ብቻ ይበቃችኋል። It means prosperity and wealth። ሚስትን ያገኘ ምን አገኘ? ባለጠግነትና ሀብት አገኘ። ስለዚህ ሀብታም መሆን ከፈለጋችሁ አግቡ ነው ያልኩት። Yes, any one of you ሀብታም መሆን ከፈለጋችሁ you must be married። ምን አለ ሚስት ጋር እንዳትሉኝ፣ አሁን ሌላ ነገር አታስወሩኝ እኔን። ለማንኛውም if you want to be rich, do two things. Number one, pay your tithe፣ ለራሳችሁ ነው። Number two, get married. Hard worker መሆንስ? Shut up. Prosperity የሚመልስልህ ለ hard work አይደለም። Prosperity መልስ የሚሰጠው ለ covenant ብቻ ነው። ለአባቶች የገባውን ኪዳን ለማጽናት ሀብትን ለማከማቸት ኃይል ሰጥቶሃል። ኪዳንን ለማጽናት። ስለዚህ ባለጠግነት መልስ የሚሰጠው ለምንድን ነው? ለኪዳን። ስለዚህ ስትጋባ ምንድን ነው የምትጋባው? አለቀ፣ ነግሬሃለሁ። ወንዶች ያልተግባባችሁ ተግባቡ፣ ሴቶችም ቀለስለስ በሉ፣ ወንድ ዙሪያ እንዲጠይቋችሁ አድርጉ። Anyway, so አሁን ሙሴ ያደረገው ምንድን ነው? እሱ ስም ማን ነው ብሎ ሲጠይቀው I am እሸር I am means two I am ኦች በምን ተገናኝተዋል? በ cord፣ unbreakable cord፣ የአባትና የእናትና የልጅ ጉዳይ። አሁን ተግባብተናል። Alright, so ሁለት living ነገሮች አሉ። ሁለቱም በምን ተገናኝተዋል? በ cord፣ unbreakable cord።
ሃሌሉያ! ኧረ አሜን በሉ እስቲ። እናንተ እኮ ምንም ቢባል አትጠፉም። ታውቃላችሁ አይደል? አትጠፉም። እግዚአብሔርም አይጠፋም፣ እናንተም አትጠፉም። አትልፋ፣ አትጠፋም። You are connected። ብትጸልይም ባትጸልይም you are መጸለዩ more እንድታውቀው ነው እንጂ you are connected። ቃል ብታነብ ባታነብም you are connected። ብታነብ ግን you will be more connected። ጥቅሙ ለእናንተ ነው የምላችሁ ለዛ ነው። Now ሙሴ ምን አደረጋቸው? አሁን connect አደረጋቸው። Connect የሚያደርገው ሁለት ህይወት ያለው ነገር ነው። ይሄን ስነግራችሁ የጌታን ስም እንድታውቁ እየፈለግኩ ነው። Father God ንና እናንተን connect ያደረገው ገመዱ ማን ነው? That's why I am, that is revelation። እዛ ስም ውስጥ ኢየሱስ አለ ምላችሁ ለዛ ነው። የኢየሱስ ስም ግን practically የሙሴን ላሳያችሁና ከዛ የእናንተን አሳይቼ እጨርሳለሁ። ሙሴ ይሄ ነገር ሊገባው አልቻለም። ሁሉ መገለጥ በአንድ ይገባል ማለት አይደለም። We can't understand, progressively ነው። በእጁ ላይ ዱላ ይዟል። ምን የሚጠብቅበት? በጎች። So በጎችን ምን ያዘው? ዱላ። So ዱላ በህይወት ያለ ነው? መልሱልኝ። ዱላ ምንድን ነው? የተቆረጠ ከግንድ ላይ፣ it is dead። ሙሴ ምንድን ነው? ህይወት ያለው ነው። ስለዚህ አሁን ሙሴና በትሩ ሲገናኙ live and dead ነው። እንደዚህ አይነት connection እያለ I am that I am ሊገባ አይችልም። ስለዚህ እግዚአብሔር ጋር መጣና አያምኑኝም አለ። አያምኑኝም ነው የምትለው፣ እጅ ላይ ምን አለ? ችግሩ ለካ ሙሴ ከእጁ ጋር ያለው connection። ከዛ ምን አድርገው ጣለው። ሲጥለው ምን ሆነ? እባብ ምን አለው? ስለዚህ ሙሴም ሕይወት አለው፣ እባቡም። ስለዚህ በትሩን ይዞ በሄደ ቁጥር ሁልጊዜ ከምን ጋር ነው connect የሚያደርገው? Dead። አሁን ግን ሙሴ በትሩ ላይ ያለው እይታ ምን ሆነ? ተቀየረ። ባይታየኝም ለካ ይሄ ነገር ህይወት አለው። አያችሁ አሁን። ስለዚህ ማንና ማን ነው የሚገናኙት? Living and living። በቃ ድሮ ግን ቢሆን living and non living፣ በቃ አለቀ። ምላችሁን አዳምጡ። ከሞተ ነገር ጋር ያላችሁ relationship ዛሬ ይቆረጣል። ጮክ በሉና የኔ የሆነ ሁሉ፣ ልብሴም ጭምር፣ ጸጉሬም ጭምር፣ ቆዳዬ ጭምር፣ ገንዘቤ ጭምር life, life። ከሞተ ነገር ጋር ያላችሁ connection ዛሬ ያበቃል። Because I am talking revelation now. ቀራጎዛ ቬላ ሁራንዳ ጋስታስ ባይሽ አያያያያ። Now የኢየሱስ level እንዲገባችሁ ፈልጌ ነው እስካሁን ያወራሁት። የሙሴ level ን እያሳየኋችሁ ነው። አሁን የኢየሱስን level አሳያችኋለሁ። Okay፣ ሙሴ ሌዋዊ ስለሆነ የ connection ቅባት አለው፣ ሌዊ ነው። ስለዚህ እስራኤልን ከማን ጋር ያገናኛል? ከእግዚአብሔር ጋር። Okay, I am that I am, I am connected with I am. Okay, so ያን connection ሙሴ መስራት ይጀምራል። Alright, so ሙሴ connect አደረጋቸው። ሲና ተራራ ጋር መጣቸው። እግዚአብሔር ጋር ምን አደረጋቸው? Connect። Connect ያደረጉት በህግ ነው። አስርቱ ትእዛዝ አይደለም? So connection ኑ በምንድን ነው? ይሄን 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 ታደርግልኛለሽ፣ አትሰርቅም፣ አታመነዝርም፣ አትዋሽም እና 10፣ ከዛ እኔም ደግሞ እባርካለሁ። እሺ ብትሉ ብትታዘዙ ትበላላችሁ፣ ካልሆነ ግን ሲፍ እበላችኋለሁ። Connection ኑ በምን ሆነ? በህግ ሆነ። Now this is connection, but it is loose connection. እግዚአብሔርና እስራኤል connect አድርገዋል፣ ግን this is a loose connection። Easily break ሊያደርግ ይችላል። ህጉን ካልፈጸምክ break ያደርጋል። So connected ናቸው። It is true, but connection ኑ ምንድን ነው? Is weak. Can I talk now? Now ኢየሱስ ጋር መጣን። አሁን ኢየሱስ ጋር መጣን። Loose connection ኑ የሙሴ connection በደንብ አልሰራ እንዳለ ያወቀ ጌታ መጣ። አሁን እንደዚህ ያለ፣ እኔም connect ላደርግ ነው የመጣሁት። የኔ connection ግን ትንሽ ልዩነት አለው። እስራኤል እዚህ ጋር ናት፣ እግዚአብሔር እዚህ ጋር ነው። ሁለቱም ህግ በሚባል ገመድ connected ሆነዋል። So እስራኤል እስራኤል ናት፣ እግዚአብሔር እግዚአብሔር ነው። በመካከል ግን connecting ገመድ አለ። ከፈርዖን ጋር connect አያደርጉም። አሁን ከማን ጋር ነው connect የሚያደርጉት? እግዚአብሔር ደግሞ ይከላከላል። ሄዳችሁ ስትገቡ ምድሪቷ ላይ ከዛ ካሉ አሕዛቦች ጋር connect አታድርጉ፣ አትስገዱላቸው፣ ከአማልክቶቻቸው ጋር ሚስቶች ልጆቻቸውን አታግቡ፣ ልጆቻችሁን ለነሱ አትስጡ። Don't connect እያለ ነው። ለምን ከኔ ጋር በምን connect አድርገናል? በህግ። I am, I am፣ በመካከል cord ኡ ህግ ሆኗል። But they are connected. Are you with me now? This connection ችግር አለበት። ይሄ connection የእግዚአብሔርን የድሮውን ሀሳብ አያስፈጽምም። ችግሩን ልንገራችሁ። ህግ በሚባል ስለሆነ connect ያደረጋችሁት በምንም ተአምር ሁለቱ I am ኦች አንድ ሊሆኑ አይችሉም። ኢየሱስ ሲመጣ ግን በመካከል ያለውን connection 10 ህግ ነበር አይደል? አጠፈውና አንድ ህግ አደረገው። He called it love። ስለዚህ በአንተና በእግዚአብሔር መካከል ምንም ክፍተት የለም። Now we are one. Are you with me now? አሁን እናንተ እነሱ አንድ እንዲሆኑ እኛ አንድ እንደሆንን የሚባል ነገር ስትሰሙ፣ እኔና አብ አንድ ነን እያለ ሲያወራ፣ አሁን እናንተን ተመልከቱ። እግዚአብሔር ሌላ እናንተ ሌላ እንደሆናችሁ ነው life ኣችሁ የሚሰማችሁ ወይንስ እናንተና እግዚአብሔር አንድ እንደሆናችሁ ነው የሚሰማችሁ? Real feeling ኣችሁ ምንድን ነው? ምንድን ነው real feeling ኣችሁ? Me and God, we are one ነው የሚሰማችሁ ወይንስ እኔ አለው ያው እግዚአብሔር በውስጥ ያለ ግን ደግሞ እዛ ጋም አለ? ሲቸግራችሁ አባት ሆይ የት ነው ያለው? Somewhere። ስለዚህ እግዚአብሔር ሌላ እኔ ምንድን ነው feeling ኣችሁ? ምንድን ነው feeling ኣችሁ? እግዚአብሔር እዛ ጋር አለ፣ እናንተ እዚህ ጋር አላችሁ። Somehow you are connected ወይስ የሚሰማችሁ there is no ሌላ ገመድ ፍቅር ነው የሚባለው and we are one, I am in Christ? So የሚሰማችሁ oneness ነው፣ የ oneness connection ነው የሚሰማችሁ ወይስ በእናንተና በእግዚአብሔር መካከል God is God and I am here and there is a connection anyway? ምንድን ነው ልብ መንፈሳችሁ የሚነግራችሁ? Are you one? እንደዛ ነው የሚሰማችሁ ወይስ God is God and I am here? Most likely ሁለተኛው ነው የሚሰማችሁ። ምን ማለት እንደሆነ አውቃችኋል? የሙሴን level ነው እንጂ የ Christ ን level መቀበል አልቻላችሁ። You see? You accept the level of Moses. God is there, Israel is there, anyway they are connected. ኢየሱስ ጋር ስትሄዱ God is there, I am there ሳይሆን እኔ በአብ አብም በእኔ we are one. There is no difference. ማንም ሰው መጥቶ አንተን ሲያሳድድ ኢየሱስን አሳደደ ይባላል። ማን አንተ? አንተ የምታሳድደኝ እኔ ኢየሱስን። ኢየሱስን የት አግኝቶ አሳደደው? Church ን አንድ የሚያሳድደው because they are one። እሺ ወይ አይደለም፣ ጥሩ እንደተረዳችሁ ገብቶኛል። ግን እንደዚህ አሁን የሆነ ሰው መጥቶ ሲያጠቃችሁ ጌታ ሆይ ለምን ብላችሁ አታዝኑ? ግን እስቲ ቀይሩትና ኢየሱስን የተመታው ቢባልስ እንዴት ነው የምታስቡት? አያችሁ አሁን እንዴት ዝም ትላለህ? Which means እናንተ ያላችሁት የሙሴ level ላይ ነው። የሙሴ connection ላይ ነው። የ Christ connection type ገና አልተቀበላችሁትም። አያችሁ፣ ሁለቱ በንጽጽር እንዲገቧችሁ ብዬ ነው እንደዚህ ያወራሁት። ግልጽ ነው። ስለዚህ አሁን ከሙሴ connection ወደ Christ ትገባላችሁ አትገቡ? አያችሁ፣ ጭንቅላታችሁ የሚያስበው እንደ ሙሴ ነው። የት ኢየሱስ ግን ያደረገው ግን እንደ ራሱ ነው። ገብቷችኋል ወይ? Life ኣችሁ ብሉይ ኪዳን ነው and አፋችሁ ግን አዲስ ኪዳን ነው። ይሄ church ውስጥ ነበረ ወይ ነው? እንዲህ አይነት problem church ውስጥ ነበረ ወይ? ይሄን level ልታምኑ ትችላላችሁ። ስነ ልቦናችሁ ያምናል ወይ? ወይስ ይሄን ብታምኑ የስህተት ሰው እንደሆናችሁ አይሰማችሁ?
እግዚአብሔርን የደፈራችሁት አይነት you see, because consciousness ኣችሁ እዛ ላይ ገና አልወጣም። Christ ያመጣው አይነት level ላይ ገና አልመጣችሁ። ብዙ ፍርሃት አለባችሁ። አያችሁ፣ አንድ ሰው አንተን ሲሰድብህ Christ መጥቶ እኔን እኮ ነው የሰደበው የሚባል level ነው የሚገባችሁ ወይንስ ጌታ ሆይ ሲሰድበኝ ለምን ዝም ትለዋለህ? የቱ ጋ ናችሁ? I think it's clear. So የሙሴ type connection ነበረ ወይ አዲስ ኪዳን ውስጥ? Yes. ገላትያ church ን ይዋት። አያችሁ፣ ገላትያ church የነበራት ነገር ምንድን ነው? የአጋር መንፈስ ነው። ባሪያይቱን ከነ ልጇ አስወጣት። ማነች ባሪያይቱ? አጋር። እነኚህ ሁለቱ ሴቶች ግን እንደ ሁለቱ ኪዳኖች ናቸው። አጋር ምንድን ናት? ብሉይ ኪዳን። አያችሁ አሁን so ያ መንፈስ የት ነበረ? ገላትያ church ውስጥ። ዛሬ ባልና ሚስቶች ጋር አለ ወይ? Almost ሁሉም ጋር። Church ውስጥ አለ ወይ? Almost ሁሉም ጋር። አያችሁ፣ the Christ kind of connection ገና በደንብ አልገባችሁም። ለምን? You don't know what Jesus Christ means. ሎዛቡራኪ ያነማሴካዴ ከጌታ ጋር የሚተባበር ከእሱ ጋር አንድ መንፈስ ነው። ስንት መንፈስ ነው? እንደዛ ይሰማችኋል? Real real እናንተን ነው የምጠይቀው፣ ልባችሁን ነው የምጠይቀው። አይ ብላችሁ ለእኔ መመለስ የለባችሁ። ልባችሁ ምን ይላችኋል? Do you feel like you are one with Christ? ከጌታ ጋር የሚተባበር ከእሱ ጋር አንድ መንፈስ ነው የሚለው ይሰማችኋል እንደዛ ወይስ there is distance between you and Christ? እንዴት ነው የሚሰማችሁ? ከጋለሞታ ጋር የሚተባበር ከእሷ ጋር አንድ ስጋ ይሆናል፣ ሁለቱ አንድ ስጋ ይሆናሉ ተብሎ ተጽፏል። እንግዲያውስ የክርስቶስን አካል ወስጄ ከጋለሞታ ጋር አንድ ላርገው ወይ? አዲስ ኪዳን የሚወራው እንደዚህ ነው። የስህተታችንን ከፍታ ልንገራችሁ። አንዳንዴ ኃጢአቱንም በልክ ስለማታውቁት ማለት ነው። ከጋለሞታ ጋር የሚተባበር harlot, which means sexual ኃጢአት አይደለም። Even it says ፖርኒዮ ነው የሚለው ግሪክኛው፣ including pornographic ኃጢአቶችን ሁሉ፣ pornographic picture ሁሉ የምታዩ ልጆች ማለት ቪዲዮ የምታዩ ልጆች spirit ኣችሁን እየረበሻችሁት now። ከእሷ ጋር የሚተባበር አንድ ስጋ የሚለው እንደዚህ ነው። ይሄ ስጋ no, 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 no፣ ይሄ ስጋ አይልም። ስጋ የሚለው ቃል እንደሱ አይደል። እንግሊዝኛውን ብታዩት it will be one body ነው የሚለው፣ one flesh አይደለም። Body ማለት ምን ማለት ነው? ይሄ ማለት አይደለም። It is your spiritual body, basically ነፍሳችሁ ማለት ነው። ስለዚህ አሁን የእናንተ ነፍስና የእሷ ነፍስ ምን ትሆናለች? One. You will form one body. But ይሄ body ግን፣ የእናንተ body ግን የ Christ body ነው የነበረው። እሱን ወስዳችሁ ግን ከጋለሞታ body ጋር ምን ታደርጉታላችሁ? One. That means ማይገባ ውህደት ትፈጽማላችሁ። ከጋለሞታ ጋር የሚተባበር ምን ማለት ነው? Any form of illegal sexual contact, any form፣ ከጋብቻ በፊት ከጋብቻ ውጭ ያሉ illegal form of sexual contact ሁላቸውም፣ pornography፣ fornication፣ masturbation፣ የፈለጋችሁት በሉ sexual ኃጢአት ወስዳችሁ the body, which is the soul, የክርስቶስ የሆነውን ከጋለሞታ ጋር ምን ታደርጋላችሁ? One. Question: what kind of body is that? የጋለሞታ body plus የ Christ body, now they are one። ምን የሚሉት እንስሳ ነው ይሄ? ይሄ እንስሳ ነው church ውስጥ ያለው። ይሄ እንስሳ ነው ያለው። ምንድን ነው ግን church ውስጥ ያለው መልክ? My friend, ጋለሞታና የክርስቶስን አካል unified it። ማስጠንቀቂያ ልንገራችሁ። ከእሷ ጋር የሚተባበር የሚለውን ቃል ማየት ትችላላችሁ። መተባበር ማለት አብሮ መተኛት ነው አይደለም? ግን ዝም ብሎ ነካ አድርጎ መሄድ አይደለም። ስትደጋግሙት ማለት ነው። መጣበቅ ማለት ነው። እኔ ከዚህ ሴት ውጪ፣ ከዚህ ወንድ ውጪ ስትይ ማለት ነው። Repeatedly ይሄን problem ስታደርጉት ማለት ነው። አንድ ቀን ተሳስታችሁ ሲጸጽታችሁ ብትሸሹ ማለት አይደለም።
Repeatedly ይሄ lifestyle ነው ብላችሁ ከተገናኛችሁ then unity of the spirit ይመጣል። አያችሁ፣ አንድ ቀን ተሳሳታችሁ፣ ከጸጸታችሁ don't repeat it, don't go back again, run away። ከዚህ አሰራር ሽሹ። አይ ብላችሁ እዛ ውስጥ የምትቆዩ ከሆነ I can assure you ምንነቱ ማይታወቅ body ትፈጥራላችሁ። የጋለሞታ ሲደመር የክርስቶስ ትፈጥሩና ምንድን ነው ስሙ አናውቀውም። Maybe combine እናድርጎ ጋለሞ Christ, I don't know what we say, but dangerous ነገር። ይሄንን ነገር አመልና ሱስ የምታደርጉ ልጆች combine የምታደርጉት ነገር አደገኛ ነው። የምትፈጥሩት አዲስ ፍጥረት ነው። ያ አደገኛ የጥፋት ደረጃ ነው። ዩ ካንት መርጅ፣ ዩ ካንት ኮምባይን ላይክ ዛት። ካልሆነ የምታደርጉት repeated sexual contact ከዛ ሴት ጋራ ከዛ ወንድ ጋራ መተው ማትችሉ ከሆነና ቶሎ ነገሩን cut ማድረግ ካልቻላችሁ my simple advice, immediately marry him። የጋብቻ ጥያቄ ጠይቁና ግቡ። እዛው አንዴ ነክቶሽ ሁለተኛ ሲነካ እንጋባ በዩ። መቋቋም ጸጋ ከሌለ፣ ካልሆነ ግን run away፣ ሽሹ ነው የሚለው። Run away። ለምን? ምትሰራው ወንጀል ከባድ ስለሆነ፣ ምታዋህደውና ምትፈጥረው እንስሳ ሌላ ስለሆነ ይህንን ያክል ዘግናኝ ስህተት ከምትሰሩ you have to run away። አይ እኔ አልችልም ካላችሁ ግን marry, go ahead። ስለዚህ any one of you በእይታችሁ ላይ pornographic ነገር ምናምን የምታዩ ልጆች ካላችሁ be careful, be careful, be careful። Repeated በማድረግ ችግር ውስጥ እንዳትወድቁ። Now አንድ ነገር አንድ ቀን ይደረጋል፣ 2 ቀን ይሆናል፣ 3 ቀን ይደረጋል፣ 5 ቀን and ምንም ነገር ሊሆን ይችላል። አሁን ከ sexual ከምለውጡ ለምሳሌ እንበልና ጠብ፣ ብጥብጥ፣ ለምሳሌ ጦርነት 1 year, 2 year, 3 year, 4 year, 5 year, 6 year እያለ ሲሄድ ማለት ነው። ችግሩ ምን እንደሆነ ልንገራችሁ። ከዚህ አይነት ነገር ጋር ስትጣበቁ you will be one with it። ትዝ ይላችኋል የጎበጠች ሴት የድካም መንፈስ የነበረባት። ይኸውላችሁ መጉበጥ በሕክምና scoliosis፣ spondylosis ምናምን የሚል እናውራችሁ ይሆናል። እሱ አሁን እንደዚህ የሆነ spondylosis ምናምን ተላ ጎብጣለች ሴትየዋ። እሱ ችግር የለው። የሆነ እዚህ ላይ fracture ደርሶባት or something or something ምናምን ሊሆን ይችላል። ሴትየዋ ግን በዚህ የበሽታ ሐሳብ በየቀኑ ነው የምትኖረው። To the extent በሽታው መንፈስ ሆነ። ስለዚህ ምን ሆነ? የድካም መንፈስ። So አንድ ቀን sexual contact ስታደርግ ስህተት መሆኑ ከገባ run away። አይ ብለህ የምትደጋግም ከሆነ it will be spirit። ጦርነት እንትናና እንትና ተጋጩ፣ it is okay፣ ይስተካከል፣ በወራት ውስጥ ይቆማል። መርህ አድርገህ ከሄድክ ግን the spirit of war will be in the land, it will be spirit። ኢትዮጵያ ውስጥ አሁን ያለው እሱ መንፈስ ወደ መንፈስ አሻገሩት። ከግጭት አልፈው ህገ መንግስት ማስጠበቅ፣ ስርዓት ደንብ ማስከበር ሳይሆን it became a spirit። መንፈስ ከሆነ ደግሞ መንፈሱ እዚህ ጋር ሄዶ ጦርነት ይቀስቅስ አትልም። የትም ሄዶ ይቀሰቅሳል። ያልጠበክበት ቦታ ላይ ፈንጅ ይፈነዳል። ያልጠበክበት ዛሬ ጎጃም፣ ጎንደር፣ ወሎ ምናምን ትላለ ወይ ወለጋ ምናምን ትላለ ወይ ምናምን ትላለ፣ ቤኒሻንጉል ትላለ። ነገ ሰላም ነው የምትለው ቦታ ላይ ነገር ይፈነዳል። Because it has become now spirit። መንፈስ እንዳይሆን መጠንቀቅ ነበረባቸው አለቆቻችን። መንፈስ ከሆነ አሁን ground ይይዛል። ጦርነቱ ሌላ ደረጃ ላይ ይሄድብናል። መንፈስ ዓለም ላይ ማስለቀቅ ይከብደናል። So ኢትዮጵያን ከምን ጋር አንድ ሆንን? ከጦርነት መንፈስ ጋር። ስለዚህ ሁሉም ሰው ምን ምን ያምረዋል? ጠብጠብ። ስትነጋገሩ ሁሉ እኔ አልስማማም በዚህ ይላል ከሜዳ መጥቶ። ሆን ብሎ ለመቃወምና ለመጋጨት የሚፈልግ ሰው ይበዛልባቸው። ሆን ብሎ በቃ anywhere ጠብ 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 ጠብ። ይሄ ነው ጉዳዩ። Anywhere የትም ቦታ የማትጠብቀው ቦታ እንትን መርካቶ ተነሳ፣ ከዛስ እንትን ተነሳ፣ ከዛስ እንትን ተነሳ፣ ከዛስ እንትን ተነሳ። በቃ why? Spirit ንፋስ ነው አይደለ? ወዴት ነው የሚሄደው? ወደ ፈለገው። Anywhere in the corner of this nation, any time ጦርነት ይነሳል። Why? አሁን ወደ ምን ሄዶብናል? ወደ spirit. Is called the spirit of war። እዚህ ባይደርስ ጥሩ ነበር። ልክ እንደዚሁ ነው። ግልሙትና መንፈስ እንዳይሆን፣ በሽታ መንፈስ እንዳይሆን። አየህ፣ አንዳንዶቻችሁም ዛሬ ጉንፋን፣ አንድ ሳምንት አልፎ ነው የሚቀጥለው ጉንፋን። አፍንጫችሁን የተከራየ አካል አለ። ይሄ ምንድን ነው? It is spirit። እዚያ ከሚሰራ spirit አለ። ዝም ብላችሁ መንፈስ ካስተናገዳችሁ እርግጠኛ ናችሁ አፍንጫችሁ ላይ ወደ ሌላ እጢ እንደማይሄድ? የአዲስ ኪዳን life በጣም በጣም ብዙ በረከት ያለው ነው። ግን ችግሩ ይሄ ነው። እንደዚህ ማለት እስከምንችል ድረስ ማደግ አለብን። አባት ሆይ፣ እኔና አንተ አንድ ነን። ለአንተ የሆነ ሁሉ የኔ ነው፣ የኔ የሆነ ሁሉ ያንተ ነው። እንደዚህ ብላችሁ ከእግዚአብሔር ጋር relationship ውስጥ ብትደርሱስ? እናንተ በህይወታችሁ፣ እናንተ all of you እዚህ ቤት life የምትሉት ልጆች ምን አይነት ጓደኛ፣ ምን አይነት ትዳር ላይ ኖራችሁ ነው "My friend፣ የአንተ የሆነ ሁሉ የኔ ነው፣ የኔ የሆነ ሁሉ የአንተ" የምትሉት አንድ ሰው አለ? አለ መሬት ላይ እንደዚህ አይነት ሰው? የሆነች ሴቶች ፈልግና የአንቺ የሆነ ሁሉ የኔ ነው፣ የኔ የሆነ ሁሉ አለ። እንደዚህ አይነት relationship እናንተ ሰፈር ውስጥ? ኢየሱስ ምንድን ነው የሚያወራው? እንደዚህ አይነት ባለትዳሮች አሉ። ያንቺ የሆነ ሁሉ የኔ ነው፣ የኔ የሆነ ሁሉ ያንቺ ነው። እንደዛ ነው፣ እንደዛ ነው። እዚህ ሀገር ከጋብቻ በፊት ያፈራሁት ንብረት ይሄ ነው ብላችሁ አስመዝግባችሁ ነው የምትገቡት? አረም ነው የምትለው። መቼም አንድ አትሆንም፣ መቼም አንድ አትሆንም። ያያል ከሰማይ እሱ። መቼም አንድ አትሆንም። Trust me። ይሄ ከእናት ከአባቴ የወረስኩት ንብረቴ ነው፣ አንቺ ከመምጣትሽ በፊት ነው። አስመዝግብ። ለምን መጨረሻ ላይ ስትፋቱ ይሄን እንዳትጠይቅ። ብዙ ሯጮች ሩጫ ሄደው ዞሮ ብዙ ገንዘብ አመጡ አሉ። የአዲስ አበባ ሴቶች እየጠለፉ ገቡ አሉ። ሯጩ ሞኝ ነው። መጨረሻ ላይ እንፈታለን አሉ። ግማሽ ተከፍለው ወጡ የሚል ዜና ሲሰሙ ነቋ ሰዎች። Really ባልና ሚስቶች አንድ ናቸው? ስለዚህ በዚህ መንፈስ ባልሽ ጋር ይሄ የኔ ነው ብለሽ claim ማድረግ አትችይም። You don't have legal right because you believe in difference። ምንም መብት የለሽም። ከፈለሽ ሮጠሽ ገንዘብ አምጪ። አያችሁ፣ this kind of spirit ባለበት ይሄ ሁሉ ያንቺ ነው፣ ያንቺ ሆኖም ደግሞ የኔ ነው የሚል confidence የጠፋበት ዓለም፣ ይሄ church ን infiltrate አድርጎ የገባበት ዘመን፣ this is spirit in the church ነው። ኢየሱስ ያመጣው level ይመቻችኋል ወይስ አይመቻችሁም? እኮ ነው እያወራ ያለሁት። እምቢ ብላችሁ ግን የሙሴ level ላይ ወረዳችሁ። ኢየሱስ ይህን life ከለቀቀ በኋላ you decided to go to የ Moses kind of relationship። ያም እኮ የሙሴ ክብር ነበረው፣ በህግም ቢሆን connect የሚያደርገው። የኢየሱስ connection ግን በህግ አይደለም፣ በፍቅር ነበረ። Real real ፍቅር ካለ፣ real ፍቅር ካለ፣ ወንዶች የምታገቡት አፍቅራችሁ ከሆነ፣ ሴቶች የምታገቡት አፍቅራችሁ ከሆነ፣ how can you say this is my property, this is not yours? How? So life ኣችሁ ላይ፣ ፍቅራችሁ ላይ እንከን አለ። አጋንንት ground አለው። ዛሬ ባይገለጥ ነገ ይገለጣል። እግዚአብሔርን ፍሩ። የክርስቶስ level ይመቻችኋል ወይ? I'm just asking you። ስለዚህ ይሄ ከተመቻችሁ እና ልባችሁ ላይ ከገባ ከዛሬ ጀምሮ "In the name of Jesus" ስትሉ miracle ይበዛል። ምክንያቱም የምታወሩት ከዚህ አንድነት ውስጥ ከሆነ then Jesus ስትሉ miracle ኦች መምጣት ይጀምራሉ። እስከ ዛሬ የብሉይ ኪዳን የሙሴን type ይዛችሁ የምትሉት ግን በኢየሱስ ስም ነው። ይሰራል አይሰራም? አይሰራም።
ማለት የነበረባችሁ በሙሴ ስም ነው። አሁን ተግባብተናል። ዛሬ ፈውስ ሆኗል። ጌታን ትቀበላላችሁ። You are graduating into another level. ሃሌሉያ። ከዛሬ በኋላ በለው፣ የኔ የሆነ ሁሉ የጌታ ነው። የጌታ የሆነ ሁሉ የኔ ነው። እኔና እሱ we are one። ፓራጋባሶ ፍላዲያናቶ። ተነሱ፣ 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 ተነሱ። ይበቃችኋል፣ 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 ይበቃችኋል።